ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችን በማስቀደም ሌሎች ዝግጅቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ አበክር ነኝ። የኦሮሚያ፣ የቤኒሻንጉል ጉሙዝና ጋምቤላ ክልላዊ መንግስታት የሶስትዮሽ የሰላምና ልማት ማስተባበሪያ ጽሕፈት ቤት የኦሮሚያና ቤኒሻንጉል ወንድማማች ህዝቦችን አብሮነት በልማት ለማስተሳሰር በትኩረት እየሰራ መሆኑን አስታወቀም። ጽሕፈት ቤቱ በሁለቱ አጎራባች ክልሎች አዋሳኝ አካባቢዎች አልፎ አልፎ የሚስተዋሉ የጸጥታ ስጋቶችን በጋራ ለመከላከል ላይ ያተኮረ የሰላም ኮንፈረንስ በአሶሳ ከተማ አካሂደዋል። ሙሉቀን ባልቻ ዝርዝሩ እንደሚከተለው ያቀርበዋል።
በመድረኩ ላይ መልእክት ያስተላለፉት የቤኒሻንጉል ጉሙዝ ክልል ምክትል ፕሬዚዳንት አቶ ጌታሁን አብዲሳ የሁለቱ ክልል ህዝቦች ከታሪካዊ ግንኙነትና የጋራ እሴት ከመጋራት ባሻገር በተለያዩ ጊዜያት ለሀገራዊ ሉዓላዊነትና እድገት በአንድነት የቆሙ ህዝቦች መሆናቸውን ጠቁመዋል። የጋራ ምክር ቤቱ እነዚህን ታሪካዊ እሴቶች ከማጠናከር ባለፈም ሁለቱን ወንድማማች ህዝቦች በልማት በማስተሳሰር ለጋራ ተጠቃሚነታቸው እየሰራ በመሆኑ ህብረተሰቡም ለግል ጥቅማቸው በቆሙ አካላት አልፎ አልፎ የሚፈጠሩ ችግሮችን በመታገል አንድነቱን ሊያጠናክር እንደሚገባም አሳስበዋል። የኦሮሚያ፣ የቤኒሻንጉል ጉሙዝ እና ጋምቤላ ክልላዊ መንግስታት የሶስትዮሽ የሰላምና ልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፍሮምሳ ሰለሞን በበኩላቸው በሁለቱ ክልል ህዝቦች መካከል የነበረውን ታሪካዊ አንድነት ለማጠናከርና ኢኮኖሚያዊ ተጠቃሚነታቸውን ለማሻሻል በልማትና በማህበራዊ ዘርፎች የማስተሳሰር ስራዎች እየተሰሩ እንደሚገኝ ገልጸዋል። ከእነዚህም መካከል የሁለቱን ክልል ህዝቦች የጋራ ተጠቃሚ የሚያደርጉና የሚያገናኙ የመንገድ፣ የማህበራዊና ሌሎች የመሰረተ ልማት ተቋማትን እያስገነባ ዘርፈ ብዙ ተግባራትን እያከናወነ እንደሚገኝም አስረድተዋል። በዚህም ሂደት የተጀመሩ መልካም ስራዎችን አጠናክሮ ለማስቀጠልና ዘላቂነት እንዲኖራቸው ለማስቻል የሁለቱም ክልል የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች ባለድርሻ አካላት የህዝቦችን አብሮነት በማጠናከሩ ረገድ የበኩላቸውን ኃላፊነት እንዲወጡም የጋራ የህዝብ ለህዝብ መድረኮች እየተካሄዱ መሆኑን አቶ ፍሮምሳ አብራርተዋል። በአሶሳ ከተማ በተካሄደው የሰላም ኮንፈረንስ ላይ የተሳተፉ የሁለቱ ክልል የሃይማኖት አባቶችና ባለድርሻ አካላትም የሁለቱ ክልል ህዝቦች ትስስር አሁን ላይ የተፈጠረ ሳይሆን ከአያት ቅድመ አያቶች ጀምሮም በደምና በአጥንት ተዋህዶ የዘለቀ መሆኑን በማስታወስ ይህንኑ አብሮነት በልማት ማስተሳሰር የተሻለ ተጠቃሚ ስለሚያደርጋቸው ለስኬታማነቱም የበኩላቸውን ኃላፊነት እንደሚወጡ ተናግረዋል።
በክልሉ የፍትህ ስርዓትን በማጎልበት በፖለቲካ፣ በኢኮኖሚና ማህበራዊ ጉዳዮች የሚያበረክተውን አስተዋጽኦ ለማላቅ ሁሉም ባለድርሻ አካላት በትኩረት እንዲሰሩ ተጠየቀም። የክልሉ ፍትህ ቢሮ ፎረም ዓመታዊ የምክክር ጉባኤውን በባምባሲ ከተማ አካሂደዋል። ጣሰው እጀታ ዝርዝሩን ያቀርበዋል።
በተዘጋጀው የፍትህ ፎረም ላይ የክልሉ ዋና ጠቅላይ አቃቢ ሕግና የፎረሙ ጸሐፊ አቶ ሰይድ ባበክር እንዳሉት በክልሉ የፍትህ ስርዓቱን በማጎልበት የህግ የበላይነት በማረጋገጥ የዜጎችን ሰብአዊና ዲሞክራሲያዊ መብቶች ተከብሮ ለተጀመሩ የልማትና ዲሞክራሲ ስርዓት ግንባታ ቀጣይነት ሁሉም ባለድርሻ አካላት ተሳትፎ ወሳኝ መሆኑን ተናግረዋል። በክልሉ የፍትህ ስርዓቱን ለማሻሻል የሪፎርም ስራዎች ተግባራዊ እየተደረጉ ቢሆንም የተመዘገቡ እድገቶች አጠናክሮ በማስቀጠልና ድክመቶችን በማስወገድ ዘርፉ የሚጠበቅበትን ሚና እንዲጫወት ከማስቻል አንጻር የፍትህ አካላት የተቀናጀ ተግባር እንቅስቃሴ ማድረግ እንዳለባቸው ነው አቶ ሰይድ ያስገነዘቡት። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንትና የፍትህ ፎረምን ሰብሳቢ አቶ አብዲሳ ዋሴ በበኩላቸው በፍትህ ስርዓት ውስጥ አንድ ሰው ማግኘት የሚገባውን ፍትህ ማሳጣት ወይንም የማይገባውን እንዲያገኝ ማድረግ ፍትህን ማዛባት በመሆኑ ሁሉም የፍትህ አካላት ይህንን ተገንዝበው ስራቸውን በጥንቃቄ መስራት እንዳለባቸውም አሳስበዋል። በምክክር ጉባኤው ላይ የወንጀልና የሰብአዊ መብቶች አጠባበቅ እንዲሁም የፍትሐ ብሔር ነክ ጉዳዮች የሚመለከት ሰነድ ቀርቦ ከክልል እስከ ወረዳ የፍትህ ፎረም አባላት፣ መንግስት አማካሪዎችና የተቋማት ኃላፊዎች ውይይት አድርጓል። በቀረቡ ሰነዶች እንደተገለጸው በክልሉ ፍትህ ተደራሽነት በክልል ደረጃ ተዘዋዋሪ ችሎቶችን በቴክኖሎጂ በመታገዝ ማስኬድ መቻሉ፣ ከፌዴራል ጠቅላይ ፍርድ ቤት ጋር የቪዲዮ ኮንፈረንስ መደረግና የስነ ምግባር ጥሰት የፈጸሙ አቃቢ ሕጎች፣ ዳኞችና ሬጅስትራሎች ላይ ተገቢው የእርምት እርምጃ መወሰዱ በጠንካራ ጎኑ ተጠቅሷል። በተደረገ ውይይትም በፖሊስ አካላት በኩል ተከሳሽና ከሳሽን ጨምሮ ምስክሮችን አሟልቶ ያለማቅረብ ችግሮች ከማጋጠማቸው በተጨማሪ የስነ ምግባር ብልሹነት ያለባቸው አባላት ስለመኖራቸውም የፎረሙ አባላት አመላክቷል። ከዚህ በተጨማሪ አቃቢያን ሕግ በባለሙያዎች በኩልም እርስ በእርስ ያለመግባባት ችግር፣ የክስ ጥራት ችግር፣ መዝገቦችን የማሸሽና የፍትህ ፎረም ካፒታል በጀት ከወረዳዎች ያለማድረስ ክፍተቶች መኖራቸውን የጉባኤው ተሳታፊዎች አንስቷል።
ጉባኤው በቀረቡት ሰነዶች በመምከር ቀጣይ የትኩረት አቅጣጫዎች በማስቀመጥ ባለ 7 ነጥብ አቋም መግለጫ በማውጣትም ተጠናቋል። ዘገባው የሪፖርተራችን ታከለ ፈረደ ነው።
የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ከአሶሳ ዩኒቨርሲቲና ከክልሉ ሰላም ግንባታና ጸጥታ ቢሮ ጋር በመተባበር በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚከሰቱ ግጭቶችን መሰረታዊ መንስኤ በመለየት ምክረ ሀሳብ የሚሰጥ ጥናት አካሂደዋል። ታከለ ፈረደ ተጨማሪ አለው።
ለ9 ወራት ሲካሄድ የቆየው የጥናት ውጤት ለክልሉ ከፍተኛ የስራ ኃላፊዎች፣ የህብረተሰብ ወኪሎችና ባለድርሻ አካላት በቀረበበት ወቅት ጥናቱ በክልሉ ተደጋጋሚ ጊዜ ለሚስተዋለው ግጭትና መፈናቀል የመፍትሄ ሀሳቦችን ያመላከተ መሆኑን በአሶሳ ዩኒቨርሲቲ በጥናቱ ላይ የተሳተፉ ረዳት ፕሮፌሰር ምህረት አበበ ተናግረዋል። የክልሉ ቆላማ አካባቢዎችን የኑሮ ማሻሻያ ፕሮጀክት አስተባባሪ አቶ ቶፊክ አብዱልቅዬም ፕሮጀክታቸው በክልሉ በተለያዩ ማህበራዊና ኢኮኖሚያዊ ዘርፎች ከሚያደርጋቸው የድጋፍ ስራዎች ባሻገር በግጭት መከላከልና ደህንነት ዙሪያ ሰፊ ስራዎችን እየሰራ እንደሚገኝ ገልጸዋል። ፕሮጀክቱ ከያዛቸው ዋና ዋና የትኩረት መስኮች መካከል ግጭት መከላከልና የሰላም እሴት መገንባት አንዱ ነው ያሉት አቶ ቶፊክ፣ በዚህም ረገድ በክልሉ የተለያዩ አካባቢዎችን የሚስተዋለው ግጭት መሰረታዊ መንስኤዎችን ለመለየትና እልባት እንዲያገኙ ከክልሉ የሰላም ግንባታና ከአሶሳ ዩኒቨርሲቲ ጋር በመተባበር 9 ወረዳዎችን ያካተተ ጥናት ማካሄዱን አስረድተዋል። ጥናቱን ለባለድርሻ አካላትና ለህብረተሰብ ወኪሎች ማቅረብና ማስተቸት ያስፈልገው በግኝቶችና በመፍትሄ ሀሳቦች ላይ ተጨማሪ ግብዓትን ለማካተት ነው ያሉት የፕሮጀክቱ አስተባባሪ፣ ጥናቱ በሚያመላክታቸው አቅጣጫዎች መሰረት ከባለድርሻ ተቋማት ጋር በመተባበር መፍትሄዎች ላይ እንደሚሰሩም አመላክተዋል። የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ ጥናቱ በክልሉ እየተስተዋለ ለሚገኘው አለመግባባትና ግጭት እልባት ለመስጠት እንደ መነሻ ሊወሰድ የሚችል እንደሆነ ተናግረዋል። የክልሉ መንግስት የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክትን ጨምሮ የተለያዩ አጋር ድርጅቶች ጋር በመቀናጀት እየሰራ እንደሚገኝ በማስታወስ፣ በፕሮጀክቱ ድጋፍ ከአሶሳ ዩኒቨርሲቲ ጋር በትብብር የተሰራው ይህ ጥናት መሰረታዊ የግጭት መንስኤዎችን የለየና የችግሮችን መጠንና ስፋት ያመላከተ በመሆኑ በቀጣይ የክልሉን ሰላም ዘላቂነት ለማረጋገጥ ቁልፍ ድርሻ እንደሚኖረው ተናግረዋል ሲል ባልደረባችን ሙሉቀን ባልቻ ዘግበዋል።
በዓለም ባንክ የገንዘብ ድጋፍ አሶሳ ከተማን የመሰረተ ልማት ተጠቃሚ ለማድረግ የተለያዩ ፕሮጀክቶች እየተከናወኑ እንደሚገኙ የክልሉ ከተማ ልማትና ኮንስትራክሽን ቢሮ አስታወቀም። ቢሮው በ2013 በጀት ዓመት የተከናወኑ ፕሮጀክቶች የስራ ግምገማ ከባለድርሻ አካላት ጋር አካሂደዋል። ደስታ አበበ ተጨማሪ አላት።
የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ መሐመድ አልማሂ በመድረኩ እንዳሉት፣ አሶሳ ከተማን ለነዋሪዎቿ ምቹና ማራኪ ለማድረግ ከዓለም ባንክ በተገኘው የገንዘብ ድጋፍ ከ2007 ዓ.ም ጀምሮ የተለያዩ ፕሮጀክቶች ሲሰሩ ቆይተዋል ብለዋል። የከተማዋን ሕዝብ የመሰረተ ልማት ተጠቃሚ ለማድረግ በመንግስት ብቻ በሚበጀተው በጀት ማከናወን የማይቻል መሆኑን የጠቆሙት ኃላፊው፣ በዓለም ባንክ የሚደረጉ ድጋፎችን መሰረተ ልማቶችን በማሟላት ነዋሪዎችን ተጠቃሚ ከማድረግ ባሻገር ቋሚና ጊዜያዊ የስራ ዕድል ፈጥሯል ብለዋል። የክልሉ ከተማና ልማት ኮንስትራክሽን ምክትል ቢሮ ኃላፊ አቶ ቢፍቱ ጎሹ በበኩላቸው በ2013 በጀት ዓመትም ለህብረተሰቡ አገልግሎት የሚውሉ 66 ፕሮጀክቶች ተቀርጸው ወደ ስራ የተገባ መሆኑን ጠቅሰው ከእነዚህም ውስጥ 33 ፕሮጀክቶች ተጠናቀው ርክክብ ስለመደረጋቸው አስረድተዋል። ምክትል ኃላፊው አያይዘውም በበጀት ዓመቱ ታቅደው ያልተጠናቀቁ ፕሮጀክቶች በሀገር ደረጃ የተከሰተው የግንባታ እቃዎች መናርና በሌሎች ምክንያቶች መሆኑንም አብራርተዋል። በመድረኩ የተሳተፉ አካላት እንዳሉትም የከተማዋን ነዋሪ የመሰረተ ልማት ተጠቃሚ ለማድረግ እየተከናወኑ ያሉ ስራዎች የሚበረታቱ መሆናቸውን የጠቆሙ ሲሆን የሚሰሩ ፕሮጀክቶች የጥራት፣ የአካታችነትና የተደራሽነት ችግር እንዳለባቸው ገልጸው በቀጣይም የባለድርሻዎች ክትትልና ቁጥጥር ተጠናክሮ መቀጠል እንዳለበት አሳስበዋል። ከ2007 ዓ.ም ጀምሮ የአሶሳ ከተማን የመሰረተ ልማት ተጠቃሚ ለማድረግ ከ188 ሚሊዮን ብር በላይ ወጪ መደረጉን በመድረኩ በቀረበው ሰነድ ላይ ለማወቅ ተችሏል።
የሃይማኖት መሪዎች በክልሉ ለሚካሄደው የወሳኝ ኩነቶች ምዝገባ ሂደትን በኃላፊነት እንዲደግፉ የቤንሻንጉል ጉሙዝ ክልል ወሳኝ ኩነቶች ኤጀንሲ ጥሪ አቀረበም። ኤጀንሲው በክልሉ ከሚገኙ የሃይማኖት ተቋማት መሪዎች ጋር በባምባሲ ከተማ ውይይት አካሂደዋል። አቡበክር ሀሰን ዝርዝሩ እንደሚከተለው ያቀርበዋል።
የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሶሳ ሀገረ ስብከት ጽሕፈት ቤት ኃላፊ ሊቀ ልሳናት ትህትና አበበ እንዳሉት በቤተ ክርስቲያኗ ጋብቻ፣ ክርስትናና ሞት ኩነቶች የምዝገባ ሂደት ቀድሞም እንዳለ አውስተው መንግስት ለጉዳይ የሰጠው ትኩረት በማገዝ ረገድም በየደረጃው ላሉ የአድባራትና የቤተ ክርስቲያን አስተዳዳሪዎች ምዕመኑ እንዲያስገነዝቡ እየተደረገ ይገኛል ብለዋል። በኢትዮጵያ ወንጌላውያን ቤተ ክርስቲያን መካነ ኢየሱስ በአሶሳ ሰባኪ ቄስ ጌታሁን ተክሌ በበኩላቸው በእምነት ቦታ ለሚመጡ ተጋቢዎች ከጥምቀትና ሞት ጋር ተያይዞ በመመዝገብ ማስረጃ እንደሚሰጥ ገልጸው መንግስት ዜጎች ወሳኝ ኩነቶች እንዲያስመዘግቡ ያመቻቸው ሂደትን ምዕመኑ ተገንዝቦ በመተግበር ለታለመለት ዓላማ እንዲውል እየሰራን ነው ብለዋል። በአሶሳ ቃለ ሕይወት ቤተ ክርስቲያን የሃይማኖት አባት ፓስተር ማቴዎስ አድነው እንዳሉት በቤተ ክርስቲያናት ከሚያከናውኗቸው የኩነት ምዝገባዎች በተጨማሪ እንደ ሀገር የተጀመረው የወሳኝ ኩነት ምዝገባን ምዕመኑ በትክክለኛ መረጃ በመያዝ እንዲያስመዘግብ ጥቅምና ፋይዳውን በማስረዳት እንደ ሃይማኖት መሪ እየሰሩ እንደሚገኙ ነው የተናገሩት። መንግስት የዜጎችን ሁለንተናዊ ጥቅም ለማስጠበቅ በትክክለኛ መረጃ ላይ የተመሰረተ የወሳኝ ኩነቶችን ምዝገባ ሂደት ተፈጻሚነት እንደ ሃይማኖት ተቋምና መሪ ጥረት እንደሚያደርጉ የገለጹት አባቶቹ በማስመዝገብ ሂደቱ ላይ በቀበሌ ደረጃ ያሉ የአሰራር ክፍተቶች ኤጀንሲው እንዲያስተካክል አስተያየት ሰጥተዋል። የሃይማኖት ተቋማትና አባቶች መንግስት ወሳኝ ኩነቶችን በማስመዝገብ ፖሊሲ፣ እቅድና ፕሮግራሞችን በማውጣት የዜጎችን ተጠቃሚነት ለማረጋገጥ ላቀዳቸው ግቦች ከዳር መድረስ የጋራ ስምምነቶችን ሊተገብሩ ይገባል ያሉት የክልሉ ወሳኝ ኩነት ምዝገባ ኤጀንሲ ዳይሬክተር አቶ ኡሳማ ከሊፋ ናቸው። በቀበሌ ደረጃ የወሳኝ ኩነቶች ምዝገባ ሂደት በባለቤትነት በመስራት ዜጎች በተነሳሽነት እንዲያስመዘግቡ ተግዳሮት የሆኑ የአሰራር ክፍተቶችን ኤጀንሲው ይገነዘባል ያሉት አቶ ኦሳማ ያሉ ችግሮችም እንደ ሀገር በሚሰጥ አቅጣጫ እስኪስተካከል ድረስ ዜጎች ወሳኝ ኩነቶችን እንዲያስመዘግቡ ባለድርሻ አካላት ሚናቸው እንዲወጡ ጥሪ አቅርበዋል።
ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ለዕለቱ የያዝናቸው ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪ ፕሮግራማችን ጋር መልካም ቆይታ።